ሰላም ነው ወይ? እንዴት አለ?
አዲናስ ብለናል።
እሺ፣ ሰላም ነው።
እንዴት ናችሁ?
አለን።
መልሱ ምንድን ነው የሚባለው? እንኳን ደህና መጣችሁ ነው አይደል? አዲናስ።
አዲናስ ማለት እንኳን ደህና መጣችሁ፣ ሴንግቱናስ ይባላል።
እንኳን ቆያችሁ ሲባል እስኪ በዩ።
ሴንግቱናስ።
ሴንግቱናስ፣ ትክክል።
ሴንግቱናስ።
ትክክል።
ብለዋለች።
ሴንግቱናስ። አዎ፣
ሴንግቱናስ።
ሴንግቱናስ። አዎ ብያለሁ።
በቃ በዚሁ ማስቀረታችን ነው።
አልተሳሳተም።
እሷ መልካም። እንግዲህ በዚህ እስኪ ስምህን አስተዋውቀንና አሁን ያለነው ዘንገና ሐይቅ ላይ ነውና ያለነው እንግዲህ በአዊ ዞን ከሚገኙ መስህቦች መካከል አንዱ ይህ የዘንገና ሐይቅ እንደሆነ ይታወቃል። ቀደም ብለንም ለተመልካቾቻችን ስናደርሳችሁ ነበርና ምንድን ነው ኃላፊነት እዚህ ቦታ ላይ ነው ያገኘንህ እና ስምህንና እሱን ነግረን እስኪ ወደሚቀጥለው ታሪክ እንሄዳለን።
እሺ፣ ስሜ ዮናስ መኩሪያው እባላለሁ። የእንጅባራና ዘንገና ሐይቅ አካባቢ አስጎብኝ ነኝ።
መልካም። ከዚህ ባሻገር እንግዲህ የዘንገና ሐይቅ አስጎብኝ እንደመሆን መጠን ዘንገና የተገኘበት የተፈጠረበት ማህበረሰቡ የሚያምነው እምነት አለና ቀደም ብለንም ለተመልካቾቻችን ስናደርሳቸው ነበር። ሐይቁ እንዴት ተፈጠረ ይባላል ማህበረሰቡ አካባቢ?
ያው መልካም፣ እንግዲህ ያው ዘንገና ሐይቅ አፈጣጠሩን በተመለከተ በሁለት መንገድ ነው የምናየው። ሳይንሱ ግን ያው volcanic እንደሆነ ነው።
እሳተ ገሞራ የሚባለው።
እሳተ ገሞራ የራሱ የቻለ ደግሞ አፈ ታሪክ ምንድነው ታሪኩ የሚባለው? ይህ ሐይቁ ከመፈጠሩ በፊት ሰፈር ነበረ ይሉታል፣ ወይም ሰዎቹ ይኖርበት የነበረ ቦታ ነውና ምንድነው በዛን ሰዓት ከዚህ ጋር የሚኖሩ ሰዎች ጥጋበኛ ነበሩ ነው የሚሉት። ከዛ የሆነች አንድ የኔ ቢጤ ናት ከነዚህ ከጥጋበኞች ቤት ሂዳ በመጀመሪያ እስኪ የሚበላ ነገር ስጡኝ እባካችሁ ብላ ትለምናለች። ያን የሚበላ ነገር እያላቸው የለንም ብለው ከለከሏት ነው የሚሉት። ልክ በመጨረሻ ምንድነው እነዚህ ሰዎች ከልክ በላይ ይጨፍሩ ስለነበረ ይሄ እኮ ከልክ በላይ መጨፈር ጥሩ አይደለም ኃጢአት ነው እኮ ብላ ስትመክራቸው እንዲያውም አንቺ ለማይ ከዚህ ቦታ ዞር በማለት ያቺ የኔ ቢጤዋን መስደብ ጀመሩ ነው የሚባለው። ለምንድን ነው እሷ እንደዛ እያለቻቸው የነበረ? ከቤታቸው ምንጭ ነገር ሲፈልቅ በአይኗ እያየች ስለነበረ ነው ይባላል። ግን ለነሱ አይታያቸውም። ያው የሚበላ የሚጠጣ ነገር ከእጃቸው ስለሆነ የኛ ማሩ ጠጁ እኮ ነው ወይም ቡርዙ ወይን ጠጁን በማለት ከበፊቱ በበለጠ እንደገና አስረሽ ምቹ የሚል ጭፈራ ይጨፍሩ ነበርና እንግዲህ ይሄ ምንጭ ቀስ በቀስ እየሰፋ መጥቷል ነው የሚሉት። ልክ በመጨረሻ እነዚህ ጥጋበኞችን ይኋ ሊያሰምጣቸው ስለሆነ እንዳለቃም እንደመሪ ሆኖ ሲያገለግል የነበረ አንድ የሰፈር ሽማግሌ ነበርና ያ ሽማግሌ በጭፈራው ሰዓት ዘንግ ይዞ ይጨፍር ነበረ። ይሄ ሽማግሌ ይዞ የሚይዛት ዘንግ አለች አይደል? ልክ ያችን ነበር ይዞ የሚጨፍረው ነው የሚሉትና ልክ እነዚህ ሰዎች ሊያሰምጣቸው ስለሆነ ለምን ራሴን አላመልጥም በማለት ያ ሽማግሌ በመጨረሻ ዘንጋቸውን ይዞ ራሳቸውን ሊያመልጡ እየቀዘፉት ነበርና ከዛ የያዙት ዘንግ አጋጣሚ መሀል ላይ ሾልኮባቸው ሲገባ ምን ብሏል ነው የሚሉት? አረ ወይኔ ነገር እኮ ዘንጌን በላብኝ፣ አረ ዘንጌን እኮ ዋጠብኝ እያለ ሲጠራ ስለነበር ነው በዘንግ ስያሜ ሐይቁ ዘንገና ተባለ።
ከዛም በኋላ ዘንገና ተባለ።
ዘንገና ማለት ዘንጌ ነኝ አትስመጭብኝ እንደማለት ነገርና ቀለል አድርገን ስናየው ከዛ የመጣ ታሪክ ነው የሚባለው።
መልካም። ከዚህ ጋር ተያይዞ እንዲሁ በአካባቢው እንግዲህ በደን የተሸፈነ ነው። በተለይ ከላይ ያሉ እጽዋቶች ብዙ የሉም፣ ግን ወደ ታች ወረድ ስንል በእጽዋት የተሸፈነ በደን የተሸፈነ ነውና የሚታወቁ የታወቁ እጽዋቶች አሉ። እንዲሁ እንስሳት ምን አሉ?
አሉ። እንግዲህ ሐይቅ በጣም የተለየ የሚያደርገው በሁለት አይነት የእጽዋት አተካከል ማለት በሁለት መንገድ ነው የሚያሸበርቀው። አንደኛ በተፈጥሮ ማለት ነው። ሁለተኛ ደግሞ በሰው ሰራሾች። አሁን እንደዚህ የምናያቸው ዙሪያው ትንሽ ውበቱ አሁን ተቆርጦ ጽዱ ምኑ አርዘ ሊባኖስ የሚባለው ነገር አለ። ይሄ በሰው ሰራሽ በደርግ ጊዜ በ1975 አካባቢ የተተከለ ጽድ ነውና አሁን ትንሽ በደን ኢንተርፕራይዝ አማካኝነት ተቆርጦ ውበቱ ጠፍቷል። ሌላ ደግሞ ያው ስታዩት ዙሪያውን አፋፉ ደግሞ በተፈጥሮ አሸብርቋልና በጣም ማራኪና ያማረ ንጹህ አየር የምናገኝበት ቦታ ነው። ግን ያው ከተቆረጠ በኋላ እነዛ አሁን መልሰው ተክተዋቸዋል። ይሄ ፓይነሱ ወይም አርዘ ሊባኖስ የሚባለውን የዛፍ አይነት መልሰው ተክተዋል። እንግዲህ ዙሪያውን እንደ ጉሬዛ አይነት ይሄ ነጭና ጥቁር color ያለው ጦጣ፣ ጅብ፣ ድኩላ፣ ምንድነው እባብና ዘንዶ ብቻ ነው የሌለው ማለት እንችላለን። ለምን ደጋ ስለሆነ። ከዛ ውጪ በተለይ ወደዛ ማዶ አፋፍ ነው፣ ሰው መዳረስ የማይቻልበት ቦታ ስለሆነ ብዙ አይነት የዱር እንስሳት የሚኖርበት ቦታ ነው። እንግዲህ ከሐይቅ ውስጥ ከአሳ ውጪ ሌላ ምንም ነገር የለም። ሁለት የአሳ ዝርያዎች አሉ፣ አምባዛና ቀረሶ የሚባለው ማለት ነው።
እንዴት ነው የቱሪስት ፍሰቱ፣ የጎብኚዎች ፍሰት ምን ይመስላል? ማለት እንደሚባለው ዘንገና ሐይቅ ባለው ውበት አልተጠቀመም ወይም ደግሞ የጎብኚ ቁጥር አናሳ ነው ይባላል እና እናንተ እንዴት ታዩታላችሁ? አናሳ እስከሆነ ምንድን ነው ምክንያቱ?
መልካም፣ እንግዲህ ያው የቱሪዝሙ ጽንሰ ሀሳብ ምንድነው? ከመሰረቱ ስንነሳ ቱሪዝም perishable ወይም ወቅታዊ ነው ይለዋል። እንግዲህ ያ ወቅታዊ የሚያደርገው የተለያየ ጉዳዮች ናቸው። ለምሳሌ off season ይባላል፣ on season ይባላል። ግን አብዛኛውን አሁን እኛ የምንይዘው በ percent ዘንገና ሐይቅ በቀን 50 ሰው ያክል ይጎበኛል ብለን ነው በ average የምንይዘው። ለምን ከዛ በላይ ድረስ የሚጎበኙ ቱሪስቶችም አሉ፣ ከዛ በታች የሚጎበኙበት ሰዓት አለና እንደ season ኡ አንጻር ያው በ percent ስንይዘው በቀን እስከ 50 ሰው ያክል ይጎበኛል ብለን ነው በ average የምንይዘው። እንግዲህ ከ promotion ኡ አንጻር ወይም ከትውውቁ አንጻር ስናየው ግን እንግዲህ ዘንገና ሐይቅ እንዲታወቅ የተደረገበት አሁን በቅርቡ ነው። እንግዲህ ስናውቀው ይሄን የመሰለ ማት ከጥልቀቱ ሁለተኛ እንደሆነ አሁን ከታወቀ በኋላ ምንድነው promotion ላይ ስናየው ብዙም ያን ያክል ቦታ እንዳልተሰጠው አይነት ነገር፣ አሁን ላይ ካለው አንጻር ስናይ ደግሞ ግን promotion እየሰራ ነው። ግን ምንድነው ይሄ አገልግሎት ወይም accommodation የሚባለው ነገር አለ። የጊዜ ቆይታ እንዲኖረው ዘንድ ሆቴሎቹ ወይም ሎጆቹ ባለመኖር ነው። እንግዲህ አሁን እንኳ almost እየታወቀልን ማለት እንችላለን።
እነሱን በመስራትስ ያለው ሁኔታ፣ በተለይ ይህ ሎጂስቲክ የምንላቸውን እንግዲህ የምግብ፣ የመጠጥ፣ የአልጋ የተለያዩ ነገሮችን በማሟላት ቅድም ቀደም ብለህም ያው ማስተዋወቅ ላይ ያው ብዙ እንዳልሰራችሁ እየነገርከን ነውና ምናልባት እነዚህን ካሟላችሁ በኋላ ትውውቁ ቢሰራ መልካም ነውና በዛ አካባቢ የሚሰራ ስራ አለ ወይ? በተለይ መጠለያዎች በማዘጋጀት ለቱሪስቶቹ በዚህ ሲመጡ በተገቢው ተስተናግደው እንዲሄዱ የሚያግዛቸው ነገር፣ የሚረዳቸው ነገር፣ የቆይታ ጊዜያቸውም እንዲያራዝሙ የሚያደርግ ነገር አለ ወይ? የምትሰሯቸው ስራዎች ካሉ እስኪ እነሱ ነው።
መልካም፣ እንግዲህ እኛ አሁን እስካሁን እየሰራን ያለንበት ምናልባት አሁን ዘንገናን ብቻ አይደለም የአንድ የቱሪስት መስህብ፣ ሌሎች ቦታዎች አሁን በተለይ የውጭ ዜጎች ሲመጡ ወጣ ብለን እናስጎበኛለን። የአባይ ምንጭ መነሻ ሰከላ ድረስ እንወስዳቸዋለን። የጊዜ ቆይታ እንዲኖራቸው ፏፏቴዎቹ እናሳያቸዋለን። ወደ ሶስት ፏፏቴዎች አሉ፣ ያው ዋሻዎች አሉ። እነዛን ከማሳየት ባሻገር ሌላ እንኳ አሁን ይሄ accommodation የምንሰጣቸው ሌላ ተጨማሪ አገልግሎት እንኳ እስካሁን የለም። ግን አሁን ለጊዜው ያው በሁለት ቦታ ባለሀብቶች ቦታ በመውሰድ ያው ሎጅ እየገነቡ ያሉበት ሁኔታ ላይ አለ። እዛኛው ግለሰብ ኤም ትሬዲንግ የሚል የራሱ company ያለው አንድ የአዲስ አበባ ግለሰብ ነው፣ ሎጅ ጀምሯል። እዚህ መግቢያችን ጋርም ልክ ዶክተሮች በአክሲዮን የጀመሩት ሎጅ አለ። እንግዲህ በሰፊው ተጠቃሚ የሚያደርገው እነዚህ ሎጆቹ ሲያልቁ ያው የሀገር ውስጥም የውጭም ሀገር ዜጋዎቹ እዚህ ጋር ጊዜያቸውን መስዋዕት አድርገው ገንዘባቸውን ፈሰስ አድርገው እኛም ተጠቃሚ እነሱም እርካታ አግኝተው የሚሄዱበት ሁኔታ ይመቻቻል ብለን እናስባለን።
ሐይቁ ሲታይ በጣም ንጹህ ነው። ማለት አሁን የምናነሳው ችግር አለ። ጣና ሐይቅ ላይ የተለያዩ ቆሻሻዎች ይገባሉ፣ ፍሳሾች ይገባሉ። እዛ ላሉት ብዙሃ ሕይወት በሙሉ አደጋ ላይ የሚጥሉ ነገሮች ሐይቁ ላይ እየተከሰቱ እንደሆነ በተለያየ ጊዜ እናነሳለን እና አሁን ዝም ብዬ ባለችኝ በአጭር ቆይታ ሳስተውለው ዘንገና በጣም ንጹህ ነው እና ወደዚህ ቆሻሻ ነገር እንዳይገባ፣ ባዕድ ነገር እንዳይገባ፣ ውስጥ ያሉትንም ሌሎችም በውሃው አካል ላይ የሚኖሩ ነገሮችን እንዳይጎዱ የማድረግ ስራው እንዴት ነው? ማለት እንዴት ነው ንጽህናውን የምትጠብቁት? እንዲያው የእናንተ ተሞክሮ ካላችሁ።
ጥሩ መልካም። እንግዲህ በተለይ ይሄ ሐይቃችን ከሌሎች ሐይቆች ለየት የሚያደርገው ምን መሰላችሁ? ሐይቁ በራሱ ራሱን የጠበቀ ሐይቅ ነው። ለምን የሐይቁ ቅርጽ ስናየው ውሃው quality ራሱ ከአመት እስከ አመት በቃ ንጹህ ውሃ ነው፣ አይደፈርስ፣ አይቆሽሽም። ለምን አንደኛ ገባር ወንዞች የሉትም። ዙሪያውን ልክ በተፈጥሮ እጽዋት የተጠበቀ ስለሆነ ምንድነው የዚህ ሐይቅ ቅርጹ ትንሽ ኦዳት shape oval shape ነው። Almost የምትገባው ተፋሰስ ይቺ ብቻ ስለሆነች ያም ይሄ የእጽዋት ስሩ ምኑ አጣርቶ ስለሚገባው ንጹህ ሆኖ ነው የሚገባውና ከአመት እስከ አመት ውሃውን ከልር ስናየው እንደዚህ ነው። ሌላ አሁን አንዳንድ አሁን ለምሳሌ ላስቲክ ነገር ምናምን እንደዚህ አይነት ነገሮችን ሲጥሉ እኛ ጠዋት ላይ ስራ ከመግባታችን በፊት አጽድተን አካባቢያችን እየጠበቅን ያለንበት ሁኔታ አለና ይህ ሐይቅ ምናልባት ምንም ስጋት ይኖራል ብለን የምንገምትበት ሐይቅ አይደለም ልላችሁ ፈልጌ።
መልእክት ያስተላልፍልንና እንጨርስ። ምክንያቱም ያው ቆየት ያለ ጊዜ ቢኖረን ደስ ይለን ነበር። ምክንያቱም በርካታ መስህቦች እንዳሉ ይነግረናል። እዚህም ጋር ቆይታ ብናደርግ ለእኛም ጥሩ ነበር።
እኔ ደስ ይለኛል፣ ባሌ ደስ ይለኛል።
በመጨረሻ ያው ማስተላልፈው መልእክት ምንድነው? ይህን የመሰለ ሐይቃችን ውብና ማራኪ የሆነ ሐይቃችን ሁላችንም መተን ተፈጥሮን appreciate አድርገን ለተፈጥሮ ትልቅ ቦታ ሰጠን የምንዝናናበት ቦታ ስለሆነ ሁላችንም እዚህ እየመጣን እንድንዝናና፣ ከዛ በተጨማሪ ያው ለዚህ ቦታ መንግስት ትልቅ ትኩረት ሰጥቶት ሰዎቹ አረፍ ብለው የሚሄዱበትን የተለያየ accommodation እንዲያሟሉልን ወይም እኛን ጭምር እንዲያግዙን ትልቅ መልእክት እሰጣለሁ ብያለሁ። አደራለሁ።
መልካም፣ እናመሰግናለን።
አመሰግናለሁ።
እንግዲህ ወደሚቀጥለው ፕሮግራም ለመሄድ እሱ እናመሰግናለን። ተሰናበትን።
አዎ፣ አንተን ተሰናብተናል። እናመሰግናለን። ውድ ተመልካቾቻችን እንግዲህ ቆይታችን እንደቀጠለ ነው። አሁን ፕሮግራም ጋብዛችሁና ሙዚቃም ጋብዘናችሁ እንመለሳለን። ስንመለስ ግን መንጌ ብቻ ነው የምታገኙት። እኔ እዚህ ነኝ፣ አልሄድም፣ ሌላ ቦታ አልሄድም። እኔ
አይ፣ ዘፈንም እኮ ሙዚቃም እንትን እንደሚልሽ እንደሚያረጋጋሽ ነግረሽኛል።
አይ፣ ከዚህ የበለጠ ሰላም የለምና።
እሺ፣ ደህና ሁኚ። ተመልካቾች እንግዲህ እሷን ተዋለሁ። ከዚህ እኔ ሌላ ቦታ ነው እንግዲህ በሚቀጥለው ክፍል ቢሆንም ጥዬሽ አልሄድም፣ ይቅርብኝ።